በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የሆናችሁ የተሰኛችሁ ስመ ክርስትና ሀብተ ወልድ የተሰጣችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የእግዚአብሔር ልጆች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ የማያልቅ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም የአማኑኤል እናት የሁላችን አማላጅ ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። በ2015 በኢትዮጵያ ምን ይሆናል የሚል ነው እንግዲህ ዛሬ የምንመለከተው። አሁን እንግዲህ 2014 እንደ እግዚአብሔር መልካምና ቅዱስ ፈቃድ ሚያዝያ ውስጥ ገብተናል። እንግዲህ ስምንተኛ ወር ደርሰናል። ግማሽ ዓመቱን እንግዲህ አገባደናል ማለት ነው። እንግዲህ የሚቀረን ግማሽ ዓመት ነው። ነገር ግን በ2014 መጨረሻ፣ በ2015 ሙሉ፣ ከዛም በኋላ ባሉ ዓመታቶች በኢትዮጵያ ምን ይሆናል የሚለውን እንግዲህ ዛሬ እንመለከታለን። እግዚአብሔር አምላካችን ማስተዋሉን ጥበቡን ያድለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ብዙ ጊዜ እንግዲህ አሁን እኛ ትንቢት የምንፈልገው ዩቲዩብ ላይ ነው። ዩቲዩብ ላይ ነው ትንቢት የምንፈልገው። Social media ላይ ነው ትንቢት የምንፈልገው። በዚህ ገባ፣ በዚህ ወጣ፣ በዚህ ዓመት እንደዚህ ይሆናል፣ በሚቀጥለው ዓመት እንደዚህ ይሆናል የሚሉ የሟርት መንፈስ ያለባቸው ሟርተኞች፣ አብዛኛው የሟርት መንፈስ ያደረባቸው ሟርተኞች በስመ ባህታዊነት፣ በስመ መነኩሴነት፣ በስመ መምህርነት የሚናገሩ አብዛኛዎቹ በአንደበታቸው የሟርት መንፈስ ያለባቸው ትንቢት መሳይ ሟርት የሚናገሩ ሰዎች በኢትዮጵያ ውስጥ በዝተዋል። በኢትዮጵያ ውስጥ በዝተዋል። እነዚህ ሰዎች በተለያዩ ማህበራዊ ሚዲያ ላይ በመቅረብ የሟርት መንፈሳቸውን እንደ ትክክለኛ ትንቢት አስመስለው ይናገራሉ። አዲስ የሚመጣ ትንቢት የለም። በነገራችን የእግዚአብሔር ልጆች፣ አዲስ የሚመጣ ምንም የተለየ ትንቢት የለም። በመጨረሻው ዘመን ምን እንደሚሆን በማቴዎስ ወንጌል በምዕራፍ 24 ላይ በመጨረሻው ዘመን ምን እንደሚከሰት ተናግሯል። ጌታችን ኢየሱስ ክርስቶስ ራሱ በአንደበቱ ለቅዱሳን ሐዋርያት በደብረ ዘይት ተራራ እነሆ በመጨረሻው ዘመን ምን እንደሚሆን ገልጾላቸዋል። በተጨማሪም ደግሞ የዮሐንስ ራእይን ሙሉን ስታነቡ ስለ መጨረሻው ዘመን ምን ምን እንደሚከሰት ይናገራል። ያ ነው እየተፈጸመ ያለው። ያ እየተፈጸመ ያለውን ነገር እነሱ እንደ ትንቢት ቢያወሩት ሐሰተኛ መሆናቸው በዚህ ይታወቃል። የሟርተኞች፣ የሟርት መንፈስ ያለባቸው ሐሰቱንም እውነቱንም እየደባለቁ ይናገራሉ። የሐዋርያት ሥራ ምዕራፍ 16 ላይ እንደምንመለከተው ቅዱስ ጳውሎስና ሲላስን አንድ የሟርት መንፈስ ያለባት ባሪያ ለጌቶቿ እየጠነቆለች ትርፍ ታመጣላቸው የነበረች የሟርት መንፈስ ያደረባት ሴትዮ እነ ጳውሎስን እየተከተለች፣ እነ ቅዱስ ጳውሎስን እየተከተለች እነዚህ የእግዚአብሔር መንገድ ማዳን የሚያሳዩአችሁ ናቸው እያለች እነ ቅዱስ ጳውሎስን ስታውክ ቅዱስ ጳውሎስ ዞር ብሎ አንተ ርኩስ መንፈስ እግዚአብሔር ይገስጽ ከሷ ውጣ ሲለው፣ በጌታችን በኢየሱስ ክርስቶስ ስም ከሷ ውጣ ሲለው ያ የሟርት መንፈስ ከሴትዮዋ ተለያየ ይላል። ስለዚህ ይሄ የሟርት መንፈስ ከሴትዮዋ ጋር ተመሳስሎ ነበር የሚናገረው፣ ተመሳስሎ ነበር የሚኖረው ማለት ነው። ስለዚህ አሁንም በጥርሳቸው እየሳቁ ሟርትን የሚያሟርቱ ሰዎች፣ በተለያዩ ሚዲያ ላይ ወጥተው በእንደዚህ አይነት ዓመት እንደዚህ ይሆናል፣ በሚቀጥለው ዓመት ሰላም ይሆናል የሚሉ ሰዎች የሟርት መንፈስ ያለባቸው ናቸው። ሐሰተኞች ናቸው። ትንቢታቸው ሐሰት ነው። ይህንንም በተለያየ ነገሮች መመልከት እንችላለን። ለራሳቸው መመጻደቂያነት፣ ለራሳቸው እውቅና፣ ለራሳቸው ትርፍ ማምጫ የሚናገሩት ነው። እግዚአብሔር እነዚህን ሰዎች ያስታግስልን። እግዚአብሔር አምላክ እነዚህን ሰዎች ይገስጽልን። የእግዚአብሔር ልጆች፣ ትልቁ ነገር ማወቅ ያለባችሁ ነገር ምንድን ነው ስንል ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ላይ በምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ ቁጥር 11 ላይ እንደዚህ ይላል። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም ይላል። ስለዚህ አሁን ያለንበት ዘመን ክፉ ዘመን ነው። ክፉ ዘመን ነው። የሚታየውም የሚሰማውም እየኖርንበት ያለው ኑሯችንም ሁሉም በሁሉም ሁኔታ ሰላም የለም፣ ፍቅር የለም፣ ጤና የለም፣ እድሜ የለም። ጦርነት ነው፣ ሁካታ ነው፣ የእርስ በርስ ግድያ ነው፣ ዘረኝነት ነው። በሀገር ውስጥም በዓለም ላይም እየተከሰተ ያለው በሙሉ ይሄ ጦርነትና ይሄ ችግር በሙሉ መልካም ያልሆነ ክፉ ቀኖች ናቸው፣ ክፉ ዘመኖች ናቸው። ይሄ ክፉ ዘመን ነው። ስለዚህ በ2014 መጨረሻም በ2015 መልካም ቀን ይመጣ ብለን አናስብም። ማናስበው ምንድነው? የምናያቸው ነገሮች እየባሱ ስለመጡ ነው። ለምን እየባሱ መጡና ወደፊት ደግሞ ለምን መልካም ቀኖች ቶሎ አይመጡም ስንል እኛ መልካም ስላልሆነን ነው። እኛ መልካም ሳንሆን መልካም ቀን ይመጣል ብለን ካሰብን ተሳስተናል። የእግዚአብሔር ልጆች፣ መልካም ቀን የሚመጣው መልካምን የሚያደርግ ብቻ ነው። መልካምን የሚያደርግ እነሆ ምላሱን ከክፉ ከንፈሮቹን ከተንኮል ከመናገር ይከልክል። እንዲህ አይነት ሰው መልካም ቀንን ያያል፣ በሕይወትም ይኖራል። ሕይወቱን ሊወድ የሚፈልግ ይህንን ያደርግ፣ ከክፉም ፈቀቅ ይበል፣ መልካምንም ያደርግ፣ ሰላምንም ይሻ ይከተሎም ይላል። እኛ እኮ በአሁን ሰዓት ሰላምን አንፈልግም። ዘረኝነቱ ጫፍ ወጥቶብን በዘረኝነት የምንጠላላ፣ ሰላምን የማንፈልግ፣ እንኳን ከክፉ ፈቀቅ ልንል ቀርቶ የበለጠ ከክፋት ወደ ክፋት፣ ከተንኮል ወደ ተንኮል፣ ከምቀኝነት ወደ ምቀኝነት፣ ከቅናት ወደ ቅናት፣ ጣዖትን ከማምለክ ወደ ማምለክ እየተሸጋገርን ያለን ሰዎች ነን። መልካምን የማናደርግ ሰዎች ነን። መልካምን የማናውቅ ሰዎች ነን። መልካም ምን እንደሆነ የማንረዳ ሰዎች ነን። እንኳን እኛ መልካም ልንሆን ቀርቶ መልካሞችን የምናሳድድ፣ መልካሞችን የምንገድል ሆነናል። ምላሳችን ከክፉ የማይከለከል፣ በምላሳችን የምናሟርት፣ በምላሳችን ሰዎችን የምንሳደብ፣ በምላሳችን ብዙ ሰዎችን የምንነቅፍ ነን። ምላሳችን ከክፉ እንኳን የማይቆጠብ ነው። ተንኮልን ከማሰብ ልቦናችን ለአንድ ደቂቃም አርፎ አያውቅም። ቅናት፣ ምቀኝነት በሕይወታችን በደም ስራችን በደማችን ያለ የተዋሃደ ነገር ነው። ስለዚህ መልካም ስላልሆንን ነው። ይሄ መልካም ያልሆነን ሰዎች እንዴት መልካም ቀኖችን ልናይ እንችላለን? መልካም አሁን እስኪ ህዝቡ የትኛውን መልካም እየሆነ ያለው? መልካም ቀን እኮ የሚመጣው እኛ መልካም ስንሆን ነው። ህዝብ ወደ ንስሐ ሲገባ ነው እግዚአብሔር እኮ የሚታረቀን። ማን ነው በአሁን ሰዓት ንስሐ እየገባ ያለው? ማን ነው በአሁን ሰዓት መልካም እየሆነ ያለው? ሁላችንም ራሳችንን እንጠይቅ። መልካም እየሆንን ነው ወይ? ንስሐ እየገባን ነው ወይ? ለእግዚአብሔር እየታዘዝን ነው ወይ? እየጸለይን እየሰገድን ነው ወይ? ስለ ሀገራችን ስለ ዓለማችን ሰላም እየጸለይን ነው ወይ? ስለ ወገኖቻችን እየጸለይን ነው ወይ? ጸሎታችን ምን አይነት ነው ስንል ጸሎታችን እንኳን ከእንደዚህ አይነት ውጭ የወጣ ስጋዊ ጸሎት፣ ስለ ራሳችን ብቻ የምንጸልይ ጸሎት። ለዚህ ነው እኮ እግዚአብሔር ጸሎታችን እንኳን አልቀበል ያለን፣ ልባችን መልካም ስላልሆነ፣ ልባችን በቅንነትና በበጎነት በፍቅርና በትህትና በየዋህነት የተሞላ ስላልሆነ፣ ልባችን በክፋትና በተንኮል በክፉ የተሞላ ስለሆነ፣ በቅናት በምቀኝነት የተሞላ ስለሆነ እነሆ ብንጸልይም ጸሎታችን አያርግም፣ እግዚአብሔር አይሰማልንም። መልካም ቀኖችንም ልናይ አንችልም። ክፉ ዘመንም ልንሻገር አንችልም።
እግዚአብሔር በጎ ዘመንን ያመጣል እናምናለን። እግዚአብሔር የመረጠውን ለሀገራችን ለኢትዮጵያ እግዚአብሔር የመረጠውን መሪ ያስቀምጥልናል እናምናለን። እግዚአብሔርን ብቻ የሚፈራ፣ የማይዋሽ፣ እውነተኛ፣ ሐቀኛ፣ በእውነትና በርትዕት ሀገርን የሚመራ፣ ለሃይማኖቱና ለአምላኩ ያደረ እውነተኛ የሆነ መሪና ንጉሥ እንደሚያስቀምጥ እናምናለን። እግዚአብሔር የሰው ልጆች ከተፈጠረ ጊዜ ጀምሮ ክፉ ዘመን የሰው ልጆች ሲመጣ የሰው ልጆች እግዚአብሔር ሆይ ይቅር በለን በድለናል ብለው ሲመለሱ እግዚአብሔር ሲታረቃቸውና መልካም መሪን ሲያመጣላቸው በመጽሐፍ ቅዱስ በታሪክም አይተናል፣ ሰምተናል፣ ተመልክተናል። ስለዚህ እኛ ደረስንበትም አልደረስንበትም ይሄ መሆኑ አይቀርም። ነገር ግን እኛ እንዴት ነው የምናየው ነው። እኛ እንዴት ነው የምናየው? በክፋታችንና በተንኮለኝነታችን አሁን ባለው ኃጢአት ይህን 2014 የምንጨርስ ከሆነ 2015 የባሰ ዓመት ነው የሚሆነው። የባሰ መከራ፣ የባሰ ችግር፣ የባሰ ስቃይ ነው የሚያጋጥመን። ለምን? መልካም ስለማንሆን፣ ስለ ኃጢአታችን ንስሐ እየገባን አይደለም። ልባችን ወደ መልካምነት እየወሰድነው አይደለም። መልካም እየሆንን አይደለም። ስለዚህ ቀኖች ሁሉ የክፋት ቀኖች ይረዝሙብናል። የክፋት ወሮች ይረዝሙብናል። የክፋት ዓመታቶች ይረዝሙብናል። ይኸው ኢትዮጵያ እግዚአብሔር የለም እያለች ከ1966ቱ ጀምሮ የደርግ መነሻ ጀምሮ ከዛም በፊት የጣዖት አምልኮት በጃንሆይ ጊዜ የተስፋፋ በደርግ ጊዜ የቀጠለውን እግዚአብሔር የለም፣ ከዛ በኋላ በወያኔ ይኸውም በዚህኛው መንግስት የባሰው አጋንንትን የማምለክና የማስመለክ፣ ትውልዱ ደግሞ ከእግዚአብሔር የመሸሽና የመራቅ፣ ጣዖትን በአደባባይ የመስቀል፣ ለግንድ ቅቤ መቀባት፣ ጣዖትን በአደባባይ ድብትርና፣ ሟርተኛ፣ አስማተኛ፣ መተተኛ፣ ድግምተኛ በየአካባቢው እኔ ያውቅልሻለሁ እኔ ያውቅልሃለሁ የሚሉ ስር የሚምሱ ሟርት የሚያሟርቱ ሞራ ገላጮች፣ መጽሐፍ ገላጮች፣ ክፎች፣ ጠንቋዮች በየቦታው በየመንደሩ በሀገሩ ሞልተው ተስፋፍተው በዓለም ሰፍተው ተስፋፍተው ባሉበት በዚህ ዘመን መልካም ቀኖች ይመጣሉ ብለን ማሰብ የለብንም። እኛ ተኝተን፣ እኛ እየበላን፣ እኛ በክፋትና በምቀኝነት እያለን መልካም ቀን ከጠበቅን ሞኞች ነን። ሞኞች ሞኞች ስለሆንን እኮ ነው ቁጭ ብለን አሁንም እየጠጣን እየሳቅን ነገ የሚቀጥለው 2015 መልካም ጊዜ ይመጣል፣ ስለዚህ የዛን ጊዜ የበለጠ ክፋቴን ጨምራለሁ፣ ኃጢአቴን ጨምራለሁ ብለን የምናስብ ከሆነ ተሳስተናል። እንደዚህ በ2015 ንጉሱ ይመጣል፣ በ2015 ደግ ዘመን ብለው ይመጣል ብለው የሚናገሩ ሟርተኞች እያስተኙን ነው ያሉት። እያስተኟችሁ ነው። እሽሩሩ እያሉ እያስተኟችሁ ነው። እያስተኟችሁ ታያላችሁ፣ መልካም ቀን ይመጣል፣ ታያላችሁ፣ የሚቀጥለው ዓመት በጎ ይሆናል፣ ታያላችሁ፣ እንደዚህ ይሆናል፣ በዚህ ዓመት ጭንቅ ነው፣ የሚቀጥለው ዓመት ግን ጭንቀት የለም ብለው የሚናገሩ ህዝቡን እየገደሉት ነው። ህዝቡን ንስሐ እንዳይገባ እየገደሉት ነው። ክፉ ዘመን ነው የሚመጣው የበለጠ እያልኳችሁ ነው። ለዚህ ክፉ ቀን እንድትሻገሩ መልካም ሁኑ፣ ንስሐ ግቡ፣ ቅን ሁኑ፣ በጎ ሁኑ፣ የዋህ ሁኑ። ከእንደዚህ ካልሆነ እንኳን ይቺን ዘመን አይደለም የዘላለምን ባህር እሳት የሆነውን ገሃነመ እሳት ሲኦልን መሻገር አንችልም። እኛ ስለዚህ ነው እንደምናስበው ዛሬ እንሙት ነገ እንሙት ብለን ዛሬ እንሙት ነገ እንሙት ብለን የማናውቅ ሰዎች እድሜ ልክ በዚህ ምድር ለመኖር 2015 በኋላ ረጅም ዘመን እኖራለሁ ብለን የምናስብ ከሆነ ክርስትና አልገባንም፣ ክርስቲያኖችንም አይደለንም፣ ክርስቲያኖች አይደለንም። አንድ ክርስቲያን መኖር ያለበት እኮ እነሆ ቅዱስ ጳውሎስ እነሆ የኛ ቤት በሰማይ ነው እንዳለ እኛ ቤታችን በሰማይ ነውና የሰማዩ ቤታችን እንዲስተካከልልን ነው እንጂ የምንሰራው በዚህ ምድር ነገሮች እንዲስተካከሉልን አይደለም የምንጠብቀው። ወገኔ ወገኔ፣ እየመተትክ እያስመተትክ በምቀኝነትና በክፋት በሟርትና በአድመኝነት በኃጢአትና በጥንቆላ እየኖርክ እየቀጠልክ 2015 መልካም ቀንን አያለሁ ብለህ የምታስብ ካለ የምታስቢ ካለሽ ተሳስተሻል። መልካም ቀን 2015 ይሆናል አያለሁ ብለሽ የምታስብ ካለ ተሳስተሃል። ደብተራ፣ ጠንቋይ፣ አስማተኛ፣ መተተኛ የምታሳብዱ፣ የምትገሉ፣ የምታስሩ፣ ለንግዳችሁ ለገበያችሁ መተት ያስቀበራችሁ የያዛችሁ፣ ለግርማ ሞገስ፣ ለስልጣኔ፣ ለሀብት ብላችሁ መተትና አጋንንት የሳባችሁ፣ በቤተ መቅደሱን እርኩሰቱን የምታስፋፉ፣ በቤተ መቅደሱ ክርስቶስ በሚመለክበት በመሰዊያው እናንተ አጋንንትን የምታመልኩ የምታስመልኩ ደብተራዎች፣ ደብተራ ጋር የምትሄዱ፣ ጠንቋይ ጋር የምትዞሩ ሁላችሁም ብትሆኑ 2015 አይደለም 2016ም 17ም 18ም 19ም 20ም እድሜ ልክ ለእናንተ የጭንቅ ወራት ናቸው፣ የጭንቅ ዘመናት ናቸው፣ የጭንቅ ዓመታት ናቸው። እነዚህ መሻገር አይደለም። እነዚህ መሻገር አይደለም። እድሜያችሁ አጭር ይቀራል። በኃጢአትና በጉስቁልና በዝሙትና በዘፈን በውካታ እየኖርን መልካም ቀን እናያለን ብለን የምናስብ ከሆነ፣ መልካም ዘመን ጋር እንደርሳለን ብለን የምናስብ ከሆነ ውሸት ነው። እንደዚህ ብለው የሚናገሩ ሰዎች እያስተኙ ነው ያሉት። መንፈሳዊ አስተኞች፣ መንፈሳዊ አደንዛዦች ናቸው። እነዚህ እያደነዘዙን ይገኛሉ። ትውልዱ ንስሐ እንዳይገባን ቴዎድሮስ ይመጣል፣ መልካም ዘመን ይመጣል፣ በቃ አይዟችሁ፣ በርቱ፣ ጽኑ ምናምን የሚሉ፣ ስለ ንስሐ የማያስተምሩ፣ ከክፉ መንገድ የማይመልሱ ሟርተኞች፣ መተተኞች በበዙበት በዚች ሀገር ባህታዊ ነኝ መነኩሴ ነኝ እያሉ፣ ሰባኪ ነኝ መምህር ነኝ ቄስ እያሉ የሚናገሩ ሟርተኞች በተሰበሰቡበት ዘመን መልካም ቀንን፣ እነሱም ክፉዎች ናቸው፣ እኛም ክፉ ነን። ክፉና ለክፉ ይጠፋል ይጠፋፋል እንጂ መልካም ቀን ሊያይ አይችልም። መልካም ቀንን የሚያይ ሰው መልካምን የሚያደርግ ነው። ከክፉ አንደበቱን የሚከለክል፣ ከክፉ ስራ ፈቀቅ የሚል፣ ከክፉ ነገር ፈቀቅ የሚል፣ ከጣዖት ፈቀቅ የሚል፣ ከክፉ ነገር ፈቀቅ የሚል፣ ከተንኮል፣ ከቅናት፣ ከምቀኝነት ፈቀቅ የሚል፣ በጎን ብቻ የሚያደርግ መልካም ቀንን ያያል። በጎ ብቻ የሚሰራ የዘላለም መንግስትን ይወርሳል። በጎ የሆነውን ንስሐ የሆነውን የሚሰራ፣ ለንስሐ ሕይወት የተዘጋጀ ንስሐ የሚገባ፣ ቅዱስ ቁርባን የሚቀበል፣ ጸሎት የሚጸልይ፣ ስግደት የሚሰግድ፣ ምጽዋት የሚያደርግ፣ ቤተ ክርስቲያን የሚያሳንጽ፣ ለወንድሙ ለእህቱ የሚራራ፣ ለወገኑ የሚራራ፣ ለተራበው ለተጠማው የሚያበላ የሚያጠጣ፣ ልቡ መልካምና የዋህ የሆነ በዚህ ምድር መልካም ቀን ያያል። በሰማይም ደግሞ ለዘላለም ከክርስቶስ ጋር ይኖራል። እንዲህ አይነት ሰው ብቻ ነው ዘመናትን የሚያው፣ እድሜን በምድር ላይ የሚጠግበው ነው፣ ጤናን የሚያገኘው፣ በሰማያትም ጽድቅ ሆኖ የሚኖረው፣ ጻድቅ ሆኖ የሚኖረው፣ ጽድቅ ሆኖ የሚቆጠርለት እንደዚህ አይነት ሰው ነው። በጎ የሆነ ሰው ነው። አሁን እኛ ኢትዮጵያውያን በጎች አይደለንም። በጎ እየሰራን አይደለም። የምንሰራው እንኳን ለታይታ ነው። የምንሰራው እንኳን ጭብጨባ ነው። ምንም በጎ የሆነ ህይወት እንኳን የለንም። ክርስትናችን እንኳን በፈተና የተገለጠ አይደለም። በፈተና እንኳን የታሸ አይደለም። እነሆ መልካሞች እናሳድዳለን። እነሆ የጸጋ ባለቤቶች እናሳድዳለን። እኛ ክፉዎች ስለሆንን ክፉ ቀን ብቻ፣ ክፉ ጊዜ፣ ክፉ ዘመን ብቻ ነው የምናየው። መልካምን ልናይ አንችልም። በ2015ም በ2016ም እንደዚህ በክፋታችን የምንቀጥል ከሆነ አመታቶች የጭንቅ አመታቶች ይቀጥላሉ። የጭንቅ ወራቶች ይቀጥላሉ። የተለየ ትንቢት አትጠብቁ። ትንቢትን ከዩቱብ የምትጠብቁ፣ ትንቢትን ብቻ የምትሰሙ፣ ትንቢት ሰምታችሁ የምታድሩ ሰዎች ከክርስትና እየወጣችሁ እንደሆነ እወቁ። ከክርስቶስ መንግስት እየወጣችሁ እንደሆነ እወቁ። የሟርተኛን ድምፅ፣ የሟርተኞችን ንግግር የምታዳምጡ በውስጣችሁ የሟርት መንፈስ እየተደባለቀ እንደሆነ እወቁ። እየወደቃችሁ የመንፈሳዊ እውቀታችሁን እንኳን እያጣችሁ የመንፈሳዊ ልዕልናችሁ መንፈሳዊ ሕይወታችሁ እየደቀቀ እንደሆነ እወቁ። በመንፈሳዊ ሰዎች መንፈሳዊ በሚመስሉ በመንፈሳዊ ንግግር በሚመስል የአጋንንት ትምህርት እየተበላችሁ እንደሆነ እወቁ። በ2014 በ2015 ከኛ ክፋት የተነሳ፣ ከኛ ተንኮል የተነሳ ቀኖችና ወሮች አመታቶች ይረዝሙብናል እንጂ መልካም ቀን አይመጣም። እኛ ግን ዛሬ ከተመለስን፣ ንስሐ ከገባን፣ ዛሬ ከተመለስን፣ ወደ እግዚአብሔር ካለቀስን፣ ዛሬ ወደ እግዚአብሔር ከተመለስን፣ በፊቱ ከተንበረከክን፣ ዛሬ መልካም መሆን ከጀመርን እነሆ የሚቀጥሉ ጊዜያቶች መልካም ይሆናሉ። ወደ እግዚአብሔር ብቻ የምንመለስ ከሆነ፣ ዛሬ የምንመለስ፣ ዛሬ ንስሐ የምንገባ ከሆነ፣ ዛሬ ወደ እግዚአብሔር የምንመለስ ከሆነ፣ ዛሬ ከክፉ ነገር ፈቀቅ የምንል ከሆነ፣ ዛሬ ምላሳችን የምንቆጥብ ከሆነ፣ ዛሬ መልካም ነገሮችን ብቻ የምናደርግ ከሆነ እግዚአብሔር ነገ መልካም ነገር ያሳየናል። መልካም ቀኖችን፣ መልካም ጊዜያቶችን ብቻ እግዚአብሔር አምላካችን ያሳየናል። እግዚአብሔር አምላካችን መልካም እንድንሆን ይፍቀድልን። የእርሱ መልካም ቅዱስ ፈቃድ ይሁንልን። መልካም ጊዜ እንድናይ መልካም ሰዎች እግዚአብሔር ያደርገን።
ከመልካም ጊዜ እግዚአብሔር አምላካችን ያድርሰን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።